በማዕከላዊና ምዕራባዊ ጎንደር አካባቢዎች የተከሰተውን አለመረጋጋት ለመቆጣጠር የሀገር መከላከያ ሰራዊትና የፌዴራል ፖሊስ ወደ አካባቢው ሊሰማራ ነው። በዜጎች ላይ የሚደርሰውን የሕይወት መጥፋትና የንብረት መውደም በክልሉ አቅም መቆጣጠር ባለመቻሉ ክልሉ የፌዴራል መንግስት ድጋፍን ጠይቋል። በመሆኑም ከዛሬ ጀምሮ የመከላከያ ሰራዊቱና የፌዴራል ፖሊስ በማዕከላዊና ምዕራባዊ ጎንደር ዞኖች እንደሚሰማራ የአማራ ክልል ፖሊስ ኮሚሽን አስታውቋል። ከዚህ ጉዳይ ጋር በተገናኘም መግለጫ ተሰጥቷል። መግለጫውን እየተከታተለ የሚገኘው ሪፖርተራችን ተስፋዬ ጫኔ ደግሞ በቀጥታ መስመራችን ላይ ነው የሚገኘው። ተስፋዬ፣ በድጋሚ ስለተገናኘን አመሰግናለሁ። ደስ ብሎኛልም። በመግለጫው የተካተቱ ዋና ዋና ሀሳቦች ምንድን ናቸው? እስኪ አጠር አድርገህ ንገረን።
መልካም፣ አመሰግናለሁ ጌታቸው። በድጋሚ ስለተገናኘን። እንግዲህ በክልሉ ከጊዜ ወደ ጊዜ እየተባባሰ የመጣውን በተለይም በእነዚህ በማዕከላዊና በምዕራባዊ ጎንደር ዞኖች እነዚህን ለመቆጣጠር በሚደረገው ጥረት ውስጥ የክልሉ አቅም የተወሰነ በመሆኑና ግጭቱ ከጊዜ ወደ ጊዜ እየሰፋ በመሄዱ ምክንያት ለመቆጣጠር አዳጋች መሆኑን ነው የክልሉ ፖሊስ ኮሚሽን ያስታወቀው። ስለዚህ ይህንን ተከትሎ ከፌዴራል መንግስት የጸጥታ ኃይል ድጋፍ ስለመጠየቁና ህጋዊ መንገድን ተከትሎ በመጠየቁና ለዚህም እንደተፈቀደለት ነው የተናገረው። በዚህ መሰረት እንግዲህ ከዛሬ ጀምሮ የሀገር መከላከያ ሰራዊትና የፌዴራል ፖሊስ አባላት ከክልሉ ልዩ ኃይልና እንዲሁም ፖሊስ አባላት ጋር በጋራ በመሆን በእነዚህ ዞኖች አካባቢ ሄደው የአካባቢውን ሰላም ለማረጋጋት በሚደረገው ጥረት ውስጥ የራሳቸውን አስተዋጽኦ ያበረክታሉ ነው የተባለው። የክልሉ ፖሊስ ኮሚሽን ኮሚሽነር አቶ ዘላለም ልጅ አለም እንግዲህ ይህንን ሲናገሩ ከጊዜ ወደ ጊዜ ግጭቱ በመጨመሩ ምክንያትና በተለይም ደግሞ አንዳንድ አካባቢዎች አስቸጋሪ በመሆናቸው ምክንያት እነሱን ለመቆጣጠር በሚደረገው ጥረት ውስጥ የፌዴራል ፖሊስ እርዳታ በመጠየቁ ምክንያት አስቸኳይ ምላሽ ተሰጥቶ ከዛሬ ጀምሮ በአካባቢው ተሰማርተው ከህብረተሰቡ ጋር ትብብር በማድረግ ወደ ስራ እንደሚገባ ነው የተነገረው። እንግዲህ ከእሳቸው ጎን ለጎን መግለጫ የሰጡት የ33ኛ አባይ ክፍለ ጦር ዋና አዛዥ ብርጋዴር ጄኔራል አለሙ አየነ ናቸው። እሳቸው በመግለጫቸው ምንድን ነው ያሉት? የመከላከያ ሰራዊት በሰፊው ከህብረተሰቡ ጋር በመሆን ወደ አካባቢው በመግባት የህብረተሰቡን ሰላም ከማንኛውም ፖለቲካዊ ጣልቃ ገብነት፣ ከማንኛውም የፖለቲካ ተጽዕኖ ነጻ በሆነ መንገድ የህብረተሰቡን ሰላም፣ የአካባቢውን የቀድሞ ሰላሙን ለማስመለስ የተለያዩ ስራዎችን እንደሚሰራ ነው ጄኔራሉ ያስታወቁት ማለት ነው። እንግዲህ በዚህ መግለጫ ላይ የተለያዩ እገዳዎችም ተቀምጠዋል። ለነዚህ ለአብነት ያክል እንግዲህ ከጎንደር መተማ በሚወስደው መንገድ ግራና ቀኝ ባሉ መንገዶች እስከ 5 ኪሎ ሜትር ድረስ በግልም ሆነ በቡድን የጦር መሳሪያ ይዞ መንቀሳቀስ የተከለከለ መሆኑ ነው የተናገረው። ከጎንደር መተማ ባሉት መስመሮችና ከጎንደር ሁመራ ባሉት መስመሮች ላይ ከአስፋልት ማለት ነው እስከ 5 ኪሎ ሜትር ድረስ ግራና ቀኝ የጦር መሳሪያን ይዞ በቡድንም ሆነ በግለሰብ መንቀሳቀስ የተከለከለ መሆኑን ነው በመግለጫቸው ያነሱት። ከዚህም በተጨማሪ እንግዲህ በጎንደር ከተማ ውስጥ በዚህ ግጭት ምክንያት የከተማዋ ቀድሞ ትታወቅ የነበረችበት የቱሪስት ፍሰት እየቀነሰ ነው። ለዚህ ደግሞ ዋነኛ ምክንያቱ በአካባቢው ሰላም ያለመረጋጋት በመኖሩ ምክንያት ነው ተብሏል። ስለዚህ ይህንን ወደ ነበረበት ለመመለስና የጎንደር ቀድሞ የነበራትን ስም ለማስመለስና እንዲሁም ከቱሪዝሙ የሚገኘውን ገቢን ለማግኘት በሚደረገው ጥረት ያንን ወደ ቀድሞ ለመመለስ በከተማ ውስጥ ከጸጥታ አካላት ውጭ ማንኛውም ሰው በግለሰብ ደረጃ ሊሆን ይችላል፣ በቡድን ደረጃ የጦር መሳሪያን ይዞ መንቀሳቀስ እንደማይቻልም እንዲሁ በመግለጫው ላይ የተነሳ ሌላኛው ነጥብ ነው። ከዚህ በተጨማሪም እንግዲህ በክልሉ ውስጥ የሚገኙ በተለይም ደግሞ በዚህ በማዕከላዊና በምዕራባዊ ጎንደር የሚገኙ አጋዥ የሚባሉ የጦር የጸጥታ ኃይሎች አጋዥ የሚባሉት እንደ ሚኒሻ አይነቶቹ ማለት ነው። እነሱ ለጊዜው የጦር መሳሪያ ይዞ መንቀሳቀስ አልተፈቀደላቸውም። ምናልባትም ወደፊት በክልሉ በዚህ አካባቢ ለሚደረገው ሰላምን የማስከበር ሂደት የሚያስፈልጉ ከሆነ በክልሉ ፖሊስ ኮሚሽን በኩል ፍቃድ ተሰጥቷቸው መሳሪያቸውን ይዘው ለድጋፍ እንደሚያደርጉ ነው የተገለጸው። ስለዚህ አጠቃላይ ያለውን እዛ አካባቢ ያለውን ሰላም ለመመለስ በሚደረገው ጥረት ውስጥ አሁን የፌዴራል መንግስትና የፌዴራል መንግስቱ መከላከያ ሰራዊትና እንዲሁም የፌዴራል ፖሊስ አባላት ወደ አካባቢው እየተጠጉ ነው የሚገኙት ከዛሬ ጀምሮ ማለት ነው። ወደ አካባቢው ይገቡና ከህብረተሰቡ ጋር በቀጣይ የሚሰሩ ይሆናል ማለት ነው። ስለዚህ በዚህ እንቅስቃሴ ውስጥ ምንድነው የተባለው ጌታቸው? የአካባቢው የጎንደር ከተማ ወጣቶች ለዚህ አሁን ላይ ላለው ሀገራዊ ለውጥ ምክንያት ብዙ ከፍለዋል፣ ራሳቸውን ሰውተዋል። ስለዚህ ይሄ መቀጠል አለበት። ለዚህ ደግሞ አሁን ላይ የራሳቸውን አስተዋጽኦ ማበረከት አለባቸው። ሌሎች የፖለቲካ ፓርቲዎችም በአካባቢው አዎንታዊ የሆነ ለውጥ እንዲመጣና ጎንደር የነበረትን ቀድሞ ሰላም እንዲመለስላት ለማድረግ የራሳቸውን አስተዋጽኦ ሊያደርጉና ከመከላከያ ሰራዊትና ከፌዴራል ፖሊስ ጎን መቆም እንዳለባቸው አሳስበዋል። ጌታቸው።